እንኳን መታ የኔ ልጅ ነች አይደል? እንኳን መታ።
አይደለም፣ ነገር ላይ አትግቡ ማለት ነው።
አይደለም እንዴ? ምን ማለት ነው? ሽሜ እስኪ ቆይ፣ ምን ማለት ነው እንዴ?
እኔ ደውያለሁ። ቁሚ በቃ።
ናውጣ ብላ እንደ ትልቅ ሰው ልትመጣ ነው? ናውጣ እስኪ ይውጣ ነፍስ የምትለው ነገር እንዴ! ኧረ ትውጣ፣ የታለች ትውጣ እንደው።
አሁን አንቺ ልጅ ቁሚ በቃ። እኔ እየደወልኩ ብዬሻለሁ።
እናትሽ እረፍ እስኪ። እንዴ ችግር የለውም፣ ችግር የለውም።
እስኪ ቆይ አይደለም፣ አንድ ነገር ሁለታችሁ አይመለከታችሁም።
አሁን እሷ ለአንተ ደውላ መንገር እኔም ደግሞ ባለቤቴ ደውዬ ነግረዋል።
ስሚኝ፣ እኔ አሁን ይኸውልሽ፣ ተጣሉ አይደል?
በቃ ችግር የለውም።
ህፃኑ ሁለት ህፃን ተጣሉ። መግባባት በአንድ ማንኪያ እየቀመሽ ነበር፣ እየላሽ ነበር ከጎረቤቶች።
ሰላም ቤተሰብ፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። እናንተ ብላችሁት ብላችሁት አልሰማ ብሏል ማለት ነው። ማነው እሱ? ሴፍ። ዛሬ ጉድ ነው የምናደርገው። እኔ ብቻ አይደለሁም የመጣሁት፣ ከጎረቤቴ ጋር ተማክረን ሩዋንዳ ልንፈጥር ነው እና guys አብራችሁን ሁኑ። ምን እንደሚሆን እሱ ብቻ አይደለም ታናሹም እየመጣ ስለሆነ ምን አሰብኩኝ፣ እሱም ደውዬ ሳናግረው ልመጣ ነው አለኝ እና ግን ምናምን ብዬ አላስጨነኩትም። ልመጣ ነው ሲል በቃ ቡና ምናምን እያፈላው ስለሆነ ያንን በማስመልከት ነው የሚመጣው። ታናሽም ደውሎ ምሳ ብሎ ስላለኝ ሽመልስ ማለት ነው፣ ማለቴ ታናሽ ወንድሙ ማለት ነው። እና ስለዚህ ሁለቱንም ነው አንድ ላይ ለሁለት prank የምናደርጋቸው። ምን እንደምንሆን አብራችሁ ተከታተሉ። ይሄ ቪዲዮ እንደተለመደው ከተሳካም ይለቀቃል፣ ካልተሳካም ይለቀቃል። ማለት የፈለግኩት ምንድነው፣ ካወቀብኝም እለቀዋለሁ፣ ሽንፈቴ ነው። ካላወቀም ደግሞ አሸነፍ ያለው ማለት ነው፣ ለቀዋለሁኝ። ፌሩዛ፣ ለምንድን ነው ልጅሽ ልጅ የሚመታት?
ማን የመጣው?
ሃይደር።
መቼ?
አንቺ ቆይ እያየሽ አይደለ? ለምንድን ነው ዝም የምትይው?
እንዴ እኔ መቼ አየሁና አንቺ ካየሽ አትቆጭም? ልጅ አይደል? ምን ችግር አለው?
ለምንድን ነው እሷን የሚመታት? ቆይ እሱ ትልቅ አይደለ? የ4 ዓመት ሽማግሌ አይደል?
እንዴ ምን ላይ ነው የመጣው? ይሄን ያህል ጉዳት አድርሶ አንቺ
እኔ እሱን ልምታው?
እንዴ ለምን ትመቻዋለሽ? ልጅ አይደል እንዴ? እንዴ ምን ችግር አለው?
እሷን ለምንድን ነው የሚመታት? የኔስ ልጅ አይደለችም?
እንዴ ምን እሱም የአንቺ ልጅ አይደል እንዴ? ምን ችግር አለው? የአንቺ ማለት የኔ ነው፣ የኔ ማለት የአንቺ ነው።
እሱን ራሱን ነው ማናገር።
ምን ያውቃል ይሄ ልጅ እኮ
እሺ አንቺ አብሳላትን ሲመታ ለምንድን ነው የምታየው?
እኔ አላየሁም። አንቺ ካየሽ አትቆጭም? ምን ችግር አለው ደግሞ?
እኮ አሁን ልቆጣጠሪው።
እንዴ ኧረ ተይ በእናትሽ። እንዴ ኧረ ለምንድን ነው እኔን ተናገሪ?
የምሬን ነው።
ልጄንማ ለምን ትናገሪያለሽ?
አይደለም አንቺን እያናገርኩሽ ነው። ሲመታት እያየሽ ዝም አልሽ አይደለ?
ምን አለ እኔ
ስለዚህ ከእሱ ጋር እነጋገራለሁ። ጥሪው በቃ እኔ
ቆይ አንቺ እኔ አይደለሁ እናቱ፣ እኔ መተሽ ፌሩዛ ልጄ መተሽ ነው እንጂ ማለት አለብሽ። ልጅሽን ጥሪ ታያለሽ እንዴ? ምኗን መጥቶ ነው ይሄን ያህል ድረስ አንቺ
እንዴ እያየሽ አይደለ? እርር ብላ እኮ ነው
እና እነሱ አሁን በኋላ መቶ አሁን አብሳላትን አይዛትም አይታረቁም። አሁን አንቺ ይሄን ያህል ድረስ ደግሞ ቢመታትስ ይሄን ያህል አይጎዳም።
አይደለም ለምን ከነ ይመታታል? እሱ ትልቅ አይደል?
ምን ችግር አለው?
በቃ አሁን ከእሱ ጋር ነው መነጋገር አይደለም እኔ ላናግረው ፈልጋለሁ።
እና አሁን ልትመጪ ነው አንቺ እሱ እኔ እናቱ አለ አይደለ እንዴ? እኔ ተናገሪ።
አይደለም። አይደለም እንዴ እኮ አንቺ አይደለም አንቺ ሲመታት አይተሽ ዝም አልሽ አይደል?
እኔ እናቱ አለ አይደለ ና አይደል።
ያ ማለት እየደገፍሽ ነው ማለት ነው።
እኔ አልደገፍኩም።
ምንድን ነው እናንተ?
ምንድን ነው ይሄን ያህል ጭቅጭቅ?
ምንድን ነው የማይጨቃጨቀው?
በልጅ እንትን የምትይው? ልጄን መታኝ ብላ እኔ ትወቅሳለች። ምንድን ነው ይሄን ያህል
አይደለም እኔ ልጁ ትልቅ ልጅ አብሳላትን መታት ላናግረው ስላት አትሰጠኝም።
ምንድን ነው ያጨቃጨቃችሁ? አይደለም አንቺ ምንድን ነው በልጅ ችግር ትጣላላችሁ?
አይደለም፣ ሰው እኮ እሷ ናት እኮ ልጁን ጥሪ ብላ ምን ልትመታው ነው እንዴ?
መግባባት ከቻላችሁ ልጁን መግባባት ከቻላችሁ ለመግባባት መምጣት ነው እንጂ እንደዚህ እናንተ የሚያጨቃጭቅ ነገር ምን አለ?
አይደለም እኔ አሁን ያልኳት እየመታት እያየች ነው። ገባ? ልጅም ሁለቱም ልጆች ልጆች ናቸው። ግን ተዋትለውም እያጋጫት እያየች ዝም አለች። ያ ማለት እሷ ፈልጋ ነው ማለት ነው። ገብቶሃል?
እኔ ደግሞ አላየሁም። ቢያንስ ፌሩዛ ከምትል አይደለም መታ ብላ መቆጣት ነው እንጂ ና ውጣ ብላ ልትመታው ነው ወይስ ምን? ይሄ ልጅ ይደረጋል አይደረግም።
አሁንም
ጎረቤት ልጅ በቃ አሁን አንቺ ምንድን ነው
የእኔም ልጅ
ከእናንተ የሚያልፍ ነገር ከሆነ እኮ አንቺን ባላለሽ አንቺን ባላለሽ ነገሩን
ምንድን ነው እንደዚህ?
በአልጋ የሚደርስ ነገር አይደለም።
አይደለም።
ልጅ
ካልተግባባችሁ አስተላልፋችሁ መግባባት ወደ እነሱ ማስተላለፍ እናንተ አይደለም።
አይደለም ማስተላለፍ አይደለም። አሁን ልጁን ጥሪው ጥሪው።
አይ እኔ
ልጁ አሁን ምንድን ነው? ልጁ ምን ያደርጋል? ይሄ ምን ያውቃል? ቆይ ምን ያውቃል?
አይደለም።
አሁን አይደለም አንቺ ምንድን ነው?
የምትባዪው ስሚ፣ አንቺ የምትባዪው ስሚ።
እኔ አሁን እሺ አብሳላት ነው ውጭ ብላሻለች።
በምን ታምናለህ? ልጅ አሁን ዛሬ እንደዚህ ሲመታት ዝም ካልኩኝ ነገ አጋጫትም።
ነገ አሁን
በቃ ነገርኩሽ እኮ ያለው ችግር ከእናንተ በላይ ከሆነ ወደ ባሎቻችሁ ማድረስ ነው የምትባሉት የምትሰሙ ከሆነ።
ለምንድን ነው የምትመታት ብላ ከና አልተቆጣችም።
አልተግባባችሁ ማለት
እኔ እኮ አላየሁም። ባይ እኮ ችግር የለውም ነበር።
አይደለም። ካልተግባባችሁ በኋላ ወደ ባሎቻችሁ ማድረስ ነው።
በቃ የራስሽ ጉዳይ። ለምንድን ነው ቁጭ የምትይው? ሲጀመር እኔ ቆሜ አይደል ማናገር
እና ጎትቻ ብቻ
የምታወራው ሰዎች ችግር የለውም እኮ። ለምን አሰሙኝም?
አንቺም እኮ ወልደሽ አይተሽው።
እኔም ወልጄ አይቼዋለሁ። በልጄ
እኮ አሁን እኔ እያልኩ
እኔ እደውላለሁ፣ ሴፉ ጋር እደውላለሁ፣ ሴፉ ይመጣል።
አይደለም ሲጀምር ለምንድን ነው ተው ያላልሽው ነው?
እኔ አቅም ያቺ ምንም አቅም በኋላ ግን አብሮ ይታረቃሉ፣
ማሰብ ከሆነ እደውላለሁ።
ለምን እሺ ቢያጋጫትስ ቢያደማትስ?
ይጫወታሉ። በቃ በልጅ መሀል መጣላት
አሰሙኝ አይደል?
ምንም ችግር የለውም።
ኧረ ያንቺ ልጅ ስላልሆነች ነው ችግር የለውም።
እኔ እደውላለሁ። ይኸው መጥቶ ችግራችሁን ያየዋል።
ደግሞ
ማሰቡ ከሆነ እደውላለሁ፣ ችግር የለውም።
አይደለም እሷ የማንበት እኮ አይደለም ልጅ ነው።
ልጅ ልጅ ነው። እሷም አንቺም ልጆች ትወዳለች፣ አንቺም ትወጃለሽ።
ለምንድን ነው አንተ የምትደውለው?
አይደለም ደውላለሁ፣ ይመጣል እሱ።
አሁን ለምን መደወል ያስፈልጋል?
እሱ መጥቶ ችግሩን እሱ አይደረግም።
እጠፈጥፍልሻለሁ።
የማንም ልጅ ማንም አይመታም።
እስቲ ልጅ እስቲ እጠፈጥፍልሻለሁ።
የማንም ልጅ ማንም አይመታም።
እስቲ በኋላ ማምጣት
ለምን ይመታታል?
የማንም ልጅ ማንም አይመታም። አይደለም አንቺ ተረጋጊ፣ አንቺ ተረጋጊ።
አይደለም የኔ ልጅ ና ብላ ከቤት አስወጣ ልትመጣው ነው።
መሆን የሌለበት ነገር
አዎ እና አንቺ ስትመጪ ለምን ዝም አልሽ? እስኪ የኔ
ካልታየ እኮ አንቺ ካላየሽ አንቺ ካላየሽ
እኔ አላየሁም።
እያየች እያየች ነው።
የት አየችው እሷ?
እያየሁ ነው፣ በመስኮት እያየሁ ነው።
እኔ አላየሁም። የት አየሁና?
ስመጣ ልጇን ይዛ ገባች። የኔ ልጅ
አላየሁም እያለች እኮ ነው። አላየሁም እያለች እኮ ነው።
እኔ አላየሁም። እኔ ያላየሁትን ነገር አይቻልም።
እሷ እኮ አላየሁም
እያየሁሽ ነው።
ልጁ ደግሞ ምንም አላለም። መታት ነው ወይ ስለው አልመታውም ብሎ አለ።
እሷ መትቻለሁ።
እና ልጄ ልትመጪ ነው የፈለግሽው?
አይደረግም። አይደለም አይደለም ማይሆን አስቡ ማለት ነው።
አይደለም እንዴ ምን ማለት ነው? ሽሜ እስኪ ቆይ ምን ማለት ነው እንዴ?
በቃ እኔ እደውላለሁ፣ ደውያለሁ። ቁሚ በቃ።
ናውጣ ብላ እንደ ትልቅ ሰው ልትመጣ ነው?
አይደረግም።
ናውጣ እስኪ ይውጣ እስኪ የምትለውን ነገር እንዴ! ኧረ ትውጣ፣ የታለች ትውጣ እንደው
አሁን አንቺ ልጅ ቁሚ በቃ እኔ እየደወልኩ ብዬሻለሁ።
እና ሴፍ እረፍ እስኪ እንዴ።
አይደለም ይመጣል። ከመጣ ኧረ በጣም የተጨቃጨቁ ነው።
ምንድን ነው ሰላም አይደለም?
መጣ ለዚህ ነው በቃ ይኸው የተጨቃጨቁ ነው።
የደወልከው ለምንድን ነው? ምንድን ነው ሰላም አይደል?
እየመጣ ነው የተጨቃጨቁ።
አብሳላት ውጭ እየተጫወተኝ ነበር። አንስቶ ጠፈጠፋት። ሲጠፈጥፋት እያየች አዎ እያየች ይኸው እየመጣሁ አይደል እንዴ ልጅሽ
አይተሻል አንቺ? ካየሽ ለምን አትመጪውም? እንዴ? እና አሁን አንቺ እንደ ትልቅ ሰው ሀይደር ጉዳ ብለሽ ልትመጪ ነው?
አመጣዋለሁ።
እና ትንሽ ነገር አብሮ አይታረቁም።
አይደለም የኔ ልጅ
ሃይደር ህፃኗን መታ፣ አብን መታ።
እኔ እያልኩ
ቆይ ቀስ ብለሽ አስረጂኝ፣ ተረጋጊ።
እንዴ እሺ እና እሺ ውጪና ሂጂ ግቢና ሂጂ ምጯ።
እንዴት ነው የምትዘፍኚው? ቆይ ሃይደር አዳምጪኝ።
እንዴ?
ቆይ እስኪ
ተው እንጂ ሴት ምንድን ነው አሁን እኮ ገባ ልትመታው ነው።
አሁን አስረዱት
ምን ማለት ነው?
ቆይ አንዴ አዳምጪኝ። ሃይደር አብሳላት መታ አይደል?
አዎ መታ።
ህፃን ቆይ አዳምጪኝ። እንዴት ነው አንቺ ወገብሽን ይዘሽ ምስስ ተረጋጋ።
እና መታ።
ታዲያ እንኳን መታት። ተረጋጊ። ህፃን ልጅ ልጣላ ነው ያለው።
አይ ችግር የለውም ምጪ እስኪ ቆይ ተረጋሽ ምጪ እስኪ ችግር የለውም ምጪ እስኪ።
እኔ እኮ የእነሱ አይደለም የእሷ እያየች ዝም ማለት
አሁን የእነሱና የእሷ አይደለም። በቃ አሁን አጭር ነገር ልንገርሽ።
እና ታዲያ ምንድን ነው?
አሁን አንተ የደወልክ የነበረው ለምንድን ነው?
ለዚህ ነው በቃ ጨንቆኝ ነው በመሀል ገባሁኝ። ተው ብላቸው ብላቸው እምቢ ወደ ባሎቹ አድርሱ በቃ ብዬ ብላቸው ተረጋጉ ብያለሁ።
እስኪ ቆይ ሴፍ ናውጣ ብላ ልትመጣው ነው ወይስ አዎ አይተሻል ብላ እኔ አላየሁም።
አሁን ከተደባደቡ በኋላ ስርዓትሽን ይዘሻል እንዴት ነው የምታስቢው? እንኳን መታ የኔ ልጅ ነች አይደል? እንኳን መታ አንቆ እንደማመጣ ለምን ስርዓት አልባ እንሆናለን?
ይጣላል።
ይህም ቤት ባለቤት አለው፣ ይህም ቤት ባለቤት አለው።
ባለቤት
መግባባት ካልቻልሽ ለእኔ መንገድ ነው የሰማሽ ነው።
ያው እኔ እኮ ያናደደኝ የልጁ አይደለም ሲመታት እያየች የእሷ ልጅ አንጠልጥላ መግባቷ
እኔ አላየሁማ እንዴ እንዴት ነው የሚታየው?
ድንገት ካለቀ በኋላ
እኔ አላየሁም።
ተጣሉ አይደል?
እኔ በመስኮት እያየሁ ነው።
አዳምጪኝ፣ የምናገርሽን አዳምጪኝ።
ካየች ፌሩዛ ልጄ መታ ነይ ተቆጪ ወይ ደግሞ ነይ ምቹ ማለት ነው እንጂ አይተሻ ዝም ማለት ብሎ ከቤት ውስጥ አውጥታ መምታት አለበት።
መኪና ቆሜያለሁ።
እንደዛ አይታሰብም። አሁን ይኸውልሽ ፌሩዛ አንድ ነገር አለ። ልጆቹ ቆይ ስሚኝማ፣ አንድ ነገር እንዴት ነው እያሰብሽ ያለሽው አንቺ? ግቢ ወደ ቤትሽ እንዲህ ስርዓት ነው የሚኖርሽ። አሁን የምናገርሽን አዳምጪ። ቀጭን ትእዛዝ ነው የምሰጥሽ። ወሬ አታብዢ። አሁን የምናገርሽን አዳምጪ። ሌላ ጣዕም አታብዢ።
ባለቤቱን ካናቁ ምንድን ነው
ስርዓት አይኖርሽም እንዴ አንቺ?
አንተ ለምን
ዝም በይ በቃ አንቺ ምንም እንዳታወሪ።
ኧረ ችግር የለውም ግቢና ምጪ።
አይደለም እንዴ? ኧረ በለው ጭራሽ ስርዓት ይኑርሽ አንቺ። የማናገርሽን ስሚ እንዴ ምን ተሞልታ
ቆይ ሴት ተው ተው፣ ችግር የለውም ችግር የለውም።
እስኪ ቆይ አይደለም፣ አንድ ነገር ሁለታችሁ አይመለከታችሁም።
አሁን እሷ ለአንተ ደውላ መንገር እኔም ደግሞ ባለቤቴ ደውዬ ነበር።
አይመለከታችሁም። ስሚኝ፣ እኔ አሁን ይኸውልሽ፣ ባለቤት መደወል አይደለም።
በቃ ችግር የለውም ችግር የለውም በቃ
በቃ ግቢ። አሁን አንቺ ይኸውልሽ ምንም አይመለከትሽም። አንቺ ወደ ቤት ግቢ።
ለምን
በቃ እኔ ያለውን ነገር እኔ ችግሩን ጠይቃለሁ። በቃ ተጣሉ አይደል? ህፃኑ ሁለት ህፃን ተጣሉ። መግባባት በአንድ ማንኪያ እየቀመሽ ነበር እየላሽ ነበር ከባ ጎረቤቶች ብለሽ። ስለዚህ ላትግባቢ ህፃን ስለተጣላ ይሄ ሁሉም ቧክረንት ያለሽ እንዴ?
እንደዛ አይደለም።
የጎረቤት ባህሪ አይደለም ይሄ። በቃ ስርዓት ያዥ።
እኔ እኮ እያልኩ ያለሁት ለምን ቢያንስ ልጅቷን አንስታ ራሷ አትቆጠብም?
አሁን ሌላ ነገር አይደለም። አሁን ተጣልተው አልፏል አይደል? ያንቺ ደግሞ የሚያናድደው part ልንገርሽ፣ ተጣሉ አይደል? ይሄን ህፃን ልጅ ለመናገር ማሰብሽ በራሱ ትልቅ ስህተት ነው። ነው ወይ እሷ እንደፈለገች ትመልስ ልጅ ነው። እሷም ልጅ ተነክቶብሽ ነው አይደል?
እና ታዲያ እኔ
ልጅ ተነክቶብሽ
ይሄ ልጅ ያንተ ልጅ አይደለም?
እሷም ልጅ ስለተነካባት እኮ ቢመታበት ያው ነው። አሁን ቃለ ምልልስ አሁን እኔ ልዳኛ አይደለም የመጣሁት።
አይደለም የመታው
ወይስ ምን ሆነች? እስኪ ያበጠ ነገር ያለ ነገር
ፌሩዛ እየሰማሽ ነው አይደል? በቃ እኔም ከአንቺ ከባለቤትሽ ጋር እነጋገራለሁ። ክርክር አልፈልግም። እስቲ አንቺም ዝም በይ አሁን። እኔ ሁለታችሁም ቃጭል ቃጭል ያለው በቅሎ ናችሁ።
አይደለም። እስኪ ልጅቷን እስኪ ደግሞ ነገር አለ ወይ የተነካ ነገር አለ?
በቃ ስርዓት ያዙ አሁን። በቃ ስርዓት ያዙ። አሁን ወደ ቤትሽ ውጭ በቃ ፌሩዛ ግቢ አድርጊ።
ሰው እንደ አንድ ጎረቤት ሆኖ
ስራ ይቅርታ አድርጊ ግቢ ግቢ በቃ አሁን አብርጂ።
አይ ችግር የለውም።
ነገር ካላበረዱት አይበርድም። ግቢ ምንም እንትን ብሎ በቃ ስራ አንቺን እንነጋገራለን እኔና አንቺ ታዘኝ
ለማንኛውም።
ተሳክቷል።
ወንድማሞችን prank አድርገናል። ቆይ ቆይ፣ ያኛው ተደብቆ ሄደ።
ምን ሳትጣሉ ሰው ላይ mood መያዝ።
ታናሽ እየሄድ አለቀ። እስኪ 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 የፊት እስኪ
መደወል እሱ ብዶ እሱ መደወል አላ ስልክ አላነሳ ብዬ ቤት
ሽሜም እኮ አያውቅም። ሽሜም እኮ አያውቅም።
ዝም ብሎ ይደውላል። ምን ተፈጠረ ብዬ እኮ ስልኩ አላነሳም አለኝ። ስልኬ ላይ አልነሳ ሲለኝ እኮ ሮጬ
እኛ በልጅ አንጣላም። ጎረቤቷ።
Prank ነው በቃ።
ተፎገሩ ተፎገሩ ወንድማሞች።
ደስ ይላል።